የፌዴራል መንግስት ሰራተኞች አዋጅ ማሻሻያ ለሕዝብ እንደራሴዎች ቀርቧል። ከማሻሻያው ምክንያቶች አንዱም በመንግስት አገልግሎት የሀገሪቱን ብዝሃነት ከግምት ባስገባ ሁኔታ የመንግስት ሰራተኞች ስብጥር እንዲኖር ማድረግ በማስፈለጉ እንደሆነም ተጠቅሷል። በሌላ በኩል ደግሞ በተደጋጋሚ ከኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ጥያቄ የሚቀርብበት የመንግስት ሰራተኞች የመደራጀት መብትን ሳያካትት ቀርቷል። የህዝብ እንደራሴዎችም ማሻሻያ አዋጁ በዝርዝር በሚታይበት ጊዜ እነዚህ ጉዳዮች ከግምት መግባት እንዳለባቸውም አሳስበዋል።
ይህን ብሔር ብሔረሰብ እናስተናግዳለን ስንል ጥንካሬያቸውን በማየት ብቃታቸውን ባገናዘበ መልኩ ሊሆን ይገባል እንጂ ብሔራቸው ብቻ ታይቶ ሰዎች ስራ ሊሰጣቸው አይገባም ወይም ሹመት ሊሰጣቸው አይገባም። የተለያዩ ፖዚሽኖች እና ብቃትን ወይም merit የምንለውን ነገር ትልቅ ግምት ልንሰጠው ይገባል። ምክንያቱም እንደ አንድ ሀገር ማሰብ አለብን፣ ለብሔራችን ብቻ ማሰብ የለብንም እያለ ብልጽግናም ራሱ ብዙ ጊዜ የሚናገረው ነገር ነው። እንደ ሀገር ብዙ ጊዜ የሚባል ነገር ነው። ስለዚህ ከዛ የሚፋለስ እንዳይሆን።
ብዙ ጊዜ በተለያዩ መድረኮች የሚነሱ ሀሳቦች አሉ። የሰራተኛ መብትን በሚመለከት በማህበር የመደራጀት መብት ሊከበርላቸው ይገባል በሚል በተለያዩ መድረኮች የሚነሱ ነገሮች አሉ። እነዚህ ነገሮች በዚህ የሰራተኛ አዋጅ ውስጥ እንዴት ይታያል የሚለው ጥያቄ በምርመራ ሂደት ቋሚ ኮሚቴው የሚመራለት ቋሚ ኮሚቴ ቢያየው የሚል ሀሳብ ለመስጠት።
ከዚህ በተጨማሪ የፌዴራል የመንግስት ሰራተኞች ማሻሻያ አዋጅ የብቃት ምዘና የሚካሄድና ብቃት ማረጋገጫ የሚሰጥ የኢትዮጵያ የስራ ብቃትና አመራር ኢንስቲትዩት የተሰኘ አዲስ ተቋም ማቋቋሙን አስቀምጧል። የህዝብ እንደራሴዎች አዲስ ተቋም ከማቋቋም ይልቅ ነባሩን የኢትዮጵያ ስራ አመራር ኢንስቲትዩት ኃላፊነት መስጠት የተሻለ ነው የሚል አስተያየትም አንስተዋል። የመንግስት አገልግሎት በገለልተኝነት እንዲሰጥ የሚያደርግ የሰራተኞችን ደሞዝ፣ ጥቅማጥቅምና ማበረታቻ ወይም ደግሞ ማትጊያን የተመለከቱ ድንጋጌዎች ያለው ስለመሆኑ የተነገረለት ማሻሻያ አዋጁ ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ ተመርቷል። ዜናው የኤርሚያስ በጋሻው ነው። ትኩረቱን በሳይንስ ቴክኖሎጂና ኢኖቬሽን ላይ ያደረገ ስትራይድ ኢትዮጵያ 2024 የተሰኘ ዓመታዊ ኤክስፖ ሊያካሂድ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ከግንቦት 10 እስከ 18 ቀን 2016 ዓ.ም የሚካሄደው ኤክስፖ ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል የሚል መልእክት ያለው ነው ተብሏል። ከዚህ ባሻገር በ11ዱ ቀናቶች የተለያዩ መርሃ ግብሮች እንደሚከናወኑም ነው የሰማነው። ይህንን አስመልክቶ የተሰጠውን ጋዜጣዊ መግለጫ የተከታተለው ሳሚ በላይ ተጨማሪ አለው።
ኢትዮጵያ በሳይንስና ቴክኖሎጂ እንዲሁም ኢኖቬሽን ዘርፍ የምትሻውን ውጤት ለማምጣት ከፍተኛ ትኩረት በመስጠት እየሰራው ነው የሚለው የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ይህም የሀገር እድገትን ለማፋጠን አይነተኛ ሚና እንደሚኖረው ነው የሚገልጸው። ታዲያ ሚኒስቴሩ የዚህ አካል የሆነና ትኩረቱን በሳይንስ ቴክኖሎጂና ኢኖቬሽን ላይ ያደረገ ኤክስፖ ሊያካሂድ መሆኑን አስታውቋል። የኤክስፖ ዓላማም በሳይንስና ቴክኖሎጂ ምርምር፣ ኢኖቬሽን፣ ዲጂታላይዜሽንና ስራ ፈጠራ ዙሪያ እየተከናወኑ ያሉ ተግባራትን ማስተዋወቅ፣ የአገልግሎት ሰጪና ተቀባይን ግንኙነት ማጠናከር፣ በአገልግሎቶች ላይ የሚስተዋሉ የግንዛቤ እጥረቶችን መቅረፍ እንዲሁም የተጀመሩ ጠንካራ ልምዶችን በማጠናከርና ትብብር መፍጠር የሚሉት ይገኙበታል ተብሏል። ኤክስፖ ከግንቦት 10 እስከ 18 ቀን 2016 ዓ.ም የሚካሄድ ሲሆን ቅዳሜ ግንቦት 10 ቀን 2016 ዓ.ም በአይሲቲ ፓርክ የመክፈቻ ስነ ስርዓቱን በማከናወን ከግንቦት 11 እስከ 18 ቀን 2016 ዓ.ም ድረስ በሳይንስ ሙዚየም ለተመልካች ክፍት እንደሚደረግ ነው የሰማነው። ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል የሚል መልእክት እንደሚተላለፍበት የታሰበው ኤክስፖ ስትራይድ ኢትዮጵያ 2024 ዓመታዊ ኤክስፖ የሚል ስያሜ ያለው መሆኑም ተገልጿል። በኤክስፖ የፓናል ውይይቶችን ጨምሮ ሌሎች በርካታ ዝግጅቶች እንደሚኖሩም የኢኖቬሽንና ቴክኖሎጂ ሚኒስቴር አመልክቷል።
የወጣቶችና ታዳጊዎች የሃካተን ውድድሮች ይኖራሉ። እነዚህን ውድድሮችን እናካሂዳለን። በዘርፉ ተግባራት፣ የአሰራር ስርዓቶች እና ጅምር እንቅስቃሴዎች ላይ የፓናል ውይይቶች ይኖራሉ። በኢንዱስትሪ ልዩ አበርክቶ ላላቸው አካላት የተለየ የእውቅናና የሽልማት ዝግጅቶችን አዘጋጅተናል። የወጣቶችና ታዳጊዎች የሃካተን ውድድሮች እና በጣም ሰፊ የሆነ ሳይንስ፣ ቴክኖሎጂና ኢኖቬሽን በሀገራችን ምን ይመስላል፣ ምን ደረጃ ላይ እንገኛለን የሚለውን የሚያሳይ አጠቃላይ ገጽታውን የሚያሳይ ዝግጅት ይቀርባል ማለት ነው።
በእነዚህ ቀናቶች በኢንፎርሜሽንና ቴክኖሎጂ፣ በጤና፣ በትምህርት፣ በግብርና፣ በኢንዱስትሪ፣ በቱሪዝምና በሌሎች ዘርፎች የሚከናወኑ የፈጠራ ስራዎች፣ የተዘረጉ አዳዲስ አሰራሮችና የየዘርፉ የቴክኖሎጂ ውጤቶች ለእይታ ይቀርባሉ ተብሏል። ከግንቦት 11 ጀምሮ ለተመልካች በሳይንስ ሙዚየም ክፍት ይደረጋል የተባለው ዝግጅቱ የማጠቃለያ ፕሮግራሙን ደግሞ ግንቦት 18 ቀን 2016 ዓ.ም በአድዋ መታሰቢያ ሙዚየም የሚከናወን መሆኑም ተነግሯል። ሚኒስትር ዴኤታው አክለውም በኤክስፖ ከ150 በላይ ተሳታፊዎች እንደሚገኙም ነው የገለጹት።
በኤግዚቢሽኑ የሚሳተፉ የተለያዩ አካላት በዘርፉ ተዋንያን የሆኑ ከግልም ከመንግስትም ከተለያዩ ተቋማት የሚሳተፉ አካላት ይገኛሉ። ከ30 በላይ የመንግስት ተቋማት ኤሌክትሮኒክ መንግስት አገልግሎትን እየሰጡ ያሉ ተቋማት ይገኙበታል። ሌላው ከ40 በላይ ባንኮችና በ electronic commerce or ኤሌክትሮኒክ ግብይት ላይ እየሰሩ ያሉ ተቋማት ይገኙበታል። ከ30 በላይ ኩባንያዎች የፈጠራ ስነ ምህዳርና ላይ የሚሰሩ ተዋናዮች ይገኙበታል። ከ50 በላይ የግሉ ዘርፍ የ ICT company ዎች ይገኙበታል።
በኤክስፖ ማጠናቀቂያ ቀን በዘርፉ የተለያዩ አበርክቶ ላላቸው ሰዎች የእውቅናና የሽልማት መርሃ ግብር እንደሚከናወንም ነው የተጠቀሰው።
እውቅና የሚሰጥባቸው መስኮችን specifically define ስናደርግ በኢኖቬሽንና ቴክኖሎጂ ዘርፍ የላቀ አስተዋጽኦ ላበረከቱ ግለሰቦች የህይወት ዘመን ስኬት ሽልማት ይኖራቸዋል። ምርጥ የዲጂታል አሰራር የተገበረ ተቋምን ለይተን መርጠን እንሸልማለን፣ እውቅና እንሰጣለን። የላቀ የምርምር ሽልማት በጥናትና ምርምር ልዩ አስተዋጽኦ ላበረከቱ ሽልማት ይኖራል። ሌላው የበቁ ምርጥ startup፣ ብቁ የሆኑ startup ኦችን ለማበረታታት አሁን የወጡትን startup ኦችን እውቅና እንሰጣቸዋለን፣ እንሸልማለን። ከዛ በመቀጠል የ STI ላይ ሳይንስ ቴክኖሎጂና ኢኖቬሽን ላይ የላቀ አስተዋጽኦ ላበረከቱ ወጣቶች፣ ሴቶችና አካል ጉዳተኞች ለየት ያለ ሽልማት ደግሞ ይኖራቸዋል።
በመሆኑም የኢኖቬሽንና ቴክኖሎጂ ሚኒስቴር ማንኛውም ዜጋ ከግንቦት 11 እስከ ግንቦት 18 ቀን 2016 ዓ.ም ድረስ በሳይንስ ሙዚየም በመገኘት ኤክስፖን እንዲታደም ጥሪውን አቅርበዋል።